ዛሬ ፏ ብለሻል፣ ውበት ደፍቶብሻል።
Thank you, my dear.
እንዴት ነው ባክሽ? የተለየሽ Q ሆነሻል። አሁን ደግሞ ለነገሩ አንቺ ሁሉ ጊዜ Q መሆን ታውቂበታለሽ።
አመሰግናለሁ ውዴ።
Okay.
እንገናኛለን በኋላ።
See you.
Okay.
Wow ቤትዬ፣ ዛሬ ደግሞ በጣም አምሮሻል የኔ ቆንጆ።
አመሰግናለሁ። Oh my God፣ ሰዓቱ በጣም ሄዷል። ቀጠሮ ስላለኝ ልሂድ በቃ። በኋላ ቤት ብቅ በይ እሺ።
ይቅርታ የኔ እህት፣ ጌዲዮን እባላለሁ። ፈቃድሽ ከሆነ ላወራሽ እሻለሁ።
Okay፣ ቤተልሔም። ግን እቸኩላለሁ። Okay፣ ቤተልሔም እባላለሁ።
አመሰግናለሁ።
ቀጠሮ ስላለኝ ልሂድ፣ ፍቀድልኝ።
አመሰግናለሁ። ብዙ አላቆየሽም። ቅድም አምልኮ ላይ ነበርኩ ከኋላሽ።
እሺ የኔ ወንድም፣ ከኋላዬ ነበርክ። ግልጽ አልሆነልኝም ምን ልትል እንዳሰብክ።
አይ ግልጽ እኮ ነው። የገላሽ መራቆት፣ የቀሚስሽ ማጠር ጌታን እንዳላመልክ ሲፈትነኝ ነበር።
What? ጽድቁን ለመፈለግ በጉባኤ የሆነ እግዚአብሔርን እንጂ እኔን ምን አሳየ?
እንዲህ ምን ሆነሻል የኔ እህት? እንዲህ ስጋ አመፀኛ ነው፣ ከጽድቅ ያራርቃል። ደግሞ አይን አላይ አይልም፣ እንዴት ይደረጋል?
በእውነት በመንፈስ አምልከው ቢሆን አታየኝም ነበር ራቁቴን ብሆን።
እንዲህ እኔ ላይ መፍረዱን ለሚዳኘው ትተሽ እንደው ልከኛ ብትሆኝ ባለባበስሽ።
ስጋህን በጥርስ ጎሽም አስገዛው፣ በኃይል አይደለም ይረዳሃል ጸጋው።
እንዴ ለምን እንዴት ያለሽ? እስኪ ሁሉንም ተመልከች። አንቺ ላይ አርፈዋል የሰው ሁሉ አይኖች።
እግዚአብሔር ልብስን ሳይሆን ልብን ነው የሚያየው። እሱ ያጸደቀውን ማን ነው የሚኮንነው?
የኔ እህት ተመለሽ፣ ጥፋትሽን እመኚ። ለሰው መዳን እንጂ ለመሰናከያው ምክንያት አትሁኚ።
በእርግጥ እንዲህ እንዳንተ አስቤው አላውቅም። ስለ አለባበሴም ብዙ አልጨነቅም።
አየሽ፣ የአንድ አካል ብልቶች እንደመሆናችን በሐሳብ በተግባር በሁለንተናችን ልናስብ ይገባል አንዳችን ለአንዳችን።
አሁን ተረዳሁኝ ጥፋት አለ ከኔ ለመሰናክል ምክንያት በመሆኔ።
ኦ ታድለሽ! ምልስ ልብ ያለውን እግዚአብሔር ይወዳል። እሱ ሰው አይደለም፣ ያለፈውን ኃጢአት መቼ ያስታውሳል? እድለኛ ነሽ።
ተባረክ ወንድሜ፣ ምክር አንቅቶኛል። ይሄኔ ስንቱ ሰው ለሌላው አምቶኛል።
እንዴ ቆይ ለማዘኔ ምክንያት አንቺ እያለሽልኝ በየአደባባዩ እየዞርኩ ቱቱቱቱቱ ምለው ወሬ የማወራው ምን ሊፈይድልኝ?
አመሰግናለሁ። ደግሞም ጸልይልኝ። ቀጠሮውን ተውኩት፣ ቤት ልሂድ ፍቀድልኝ።
እውነት wow ታድለሻል። እጅግ ያስገርማል ለቃሉ ምላሽሽ። ልምከር እንኳ አላልሽም ከስጋ ከደምሽ። ተባረኪ የኔ እህት።
አመሰግናለሁ።
ሂጂ፣ በሰላም ሂጂ። ጌታ ይባርክሽ። ውይ ምን አለ እኔንም እንደሷ ቢያደርገኝ። እዚች ጋ ቆሜ አንድ ቃል ልናገር።
በአንደኛ ቆሮንጦስ ምዕራፍ 8 ከ1 እስከ 13 ያለውን ክፍል ባነበው ጥሩ ነው፣ ግን እሱን የሚመስል ሌላ አንድ ክፍል አነባለሁ። አንደኛ ቆሮንጦስ ምዕራፍ 10 31 እና 32 እስከ 33 እንዲህ ይላል። እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ወይም ማናቸውንም ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት። እኔ ደግሞ ብዙዎች ይድኑ ዘንድ ለጥቅማቸው እንጂ የራሴን ጥቅም ሳልፈልግ በሁሉ ነገር ሰውን ሁሉ ደስ እንደማሰኝ ለአይሁድም ለግሪክም ሰዎች ለእግዚአብሔር ቤተ ክርስቲያንም ማሰናከያ አትሁኑ ይላል ወንድማችን ቀደምቱ ሐዋርያው ቅዱስ ጳውሎስ። እኔና እናንተ ዛሬ በዚህ ዘመን የምንኖር ወንዶችና ሴቶች ላይፋችንን ዞር ብለን እንድናይ ጳውሎስ ይሄንን ምክር ጣል አድርጎልናል። በጣም ራሳችንን የተውንበት ዘመን ያለው መልክ አለን ከክርስቶስ የተካፈልነው፣ ግን ያንን ማንነታችንን የማይገልጥ የሚመለከቱን ሰዎች ወጭቱን ተመልክተው እንዲሸሹ የሚያደርግ በጣም በጣም ከሌሎች እንኳን የሚብስ አንዳንድ እምነት አለን የሚሉ እንደኔና እንደናንተ ግን በአሁን ሰዓት በአብቀኝ ደግሞ በምድር ያልተቀመጡ ግን አምልኮት ያላቸው ሰዎች በብዙ ነገር እየበለጡን ነው። እንድንሻል ሌሎችን እንድናስከትል ጌታ ኢየሱስ እንኳን በወንጌላት ውስጥ ሲያስተምር ጽድቃችሁ ከጸሐፍትና ከፈሪሳውያን ካልበለጠ መንግስተ ሰማይ የምትገቡ እንዳይመስላችሁ እያለ እኔና እናንተ እንዳሁን እንደቀደሙ እህቴ እህቶቻችን ወንድሞችም አለን በዚህ ችግር ውስጥ በጣም የወደቀን አንዳንዶቻችን ሱሪያችን ተጉልበታችን ትንሽ ከፍ ብሎ አጉል ቦታ ነው ያለው። የሚመለከቱን ሰዎች ጌታን ሊያዩልን ይቸገራሉ። የመኖራችን ዋና ነገር ክርስቶስን ማሳየት ነው። ከዳንበት ቀን ጀምሮ እኛ የኛ አይደለንም። ስለዚህ ባለቤት ስላለን ባለቤቱ የሚከብርበትን አይነት ህይወት እንድንኖር ጳውሎስ ይመክረናል። ምናልባት ቅድም ስናወራ ስንናገር የነበረውም ዋና ነገር ይሄንን ማዕከል ያደረገ ነው። ብዙ ይጠበቅብናል ወንድሞቼ፣ ብዙ ይጠበቅብናል እህቶቼ። ስለዚህ ለሌሎች እንድንኖር ክርስቶስን እንዳንጋርደው በዚህ በሚያልፍ ድንኳናችን ውስጥ የሚታየው ክርስቶስ ለሁሉ ታይቶ የምድር ዘመናችንን እንጨርስ ዘንድ የራሳችንን ኃላፊነት እንድንወጣ አደራ እንላችኋለን። ጌታ ኢየሱስ ይባርካችሁ። እርግጠኛ ነኝ እንደሰማችሁኝ። አላምንም።
ጠላት አልወሰደው ምክር ፍሬ አፍርቷል። በመልካም መሬት ላይ ይኸው ስሩን ሰዷል።
ለቃሉ ምላሽሽ እጅግ ያስደስታል። እንዲህ ያለው ነገር ጌታን ደስ ያሰኛል። የኔ እህት ታድለሽ፣ ከእንግዲህ ዓለምን አትምሰይ።
ዓለምን አልመስልም።
አዎ ዓለምን አትምሰይ።
ጌታን ነው የምመስለው።
መልክሽ ተለውጧል። ስለ አንቺ እሱ ሞቷል። ዓለምን አትምሰይ። እኔም ዓለምን አልመስልም።
ዓለምን ከመምሰልና ከምኞቷ እንድንርቅ ጌታ ይርዳን።
ዓለምን ከመምሰልና ከምኞቷ እንድንርቅ ጌታ ይርዳን። የ2009 አቋም።
ዓለምን መምሰል አይመጥነኝም። እኔ የክርስቶስ ነኝ። ክርስቶስ በእኔ ይኖራል። ሃሌሉያ።
ዓለምን አልመስልም፣ ዓለምን አልመስልም፣ ጌታን ነው የምመስለው። የእውነተኛን ሕይወት እየኖርክ ጌታን ነው የማሳየው። ዓለምን አልመስልም።
ዓለምን አልመስልም፣ ለምን እመስላለሁ? ጌታን መስዬ በኑሮዬ ኖሬ ሰዎችን እማርካለሁ። ዓለምን አልመስልም።
ዓለምን አንመስልም።
ዓለምን አልመስልም።
ዓለምን አልመስልም።
በጣም ነው የምናመሰግነው። በጣም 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 ነው የምናመሰግነው። ምክንያቱም ይሄ ከባድ ዘመን ነው። አሁን ያለንበት ዘመን ከባድ ዘመን ነው። በጣም ከባድ ዘመን። ብቻ my advice፣ የኔ እንደ እግዚአብሔር ሰው የምመክረው ነገር እንዲህ ያሉ ነገሮችን የምንጠነቀቅበት ዘመን ይሁን። ምክንያቱም በመሰረቱ የሰው ልጅ አቅም የማይሰጡት ጉዳዮች አሉ። አቅም ከማይሰጡት ጉዳዮች አንዱ ጸጋ፣ ህይወት፣ ዘመን የተበላሸባቸው ዋና ዋና የሚባሉት እንዲህ አይነት ነገሮች ናቸው። እንዲህ አይነት sensitive የሆኑ ከክርስትና ብቻ ሳይሆን፣ to be honest፣ እንዲህ ሆነን በቤተ ክርስቲያን ውስጥ መኖር እንችላለን፣ በክርስቶስ ግን መኖር አንችልም። አሁን እየሆነ ያለው ነገር ይሄ ነው። Especially እኛም ማናውቃቸው አንዳንዶች ምን ይሉናል፣ ጥግ ላይ ወስደው ያስቀምጡንና እንደው በቃ እንደው ስለሚያከሩ ነው አይነት ትርጓሜ ይሰጣል። No፣ እግዚአብሔር ፈቅዶ ወደዚህ ምድር ካመጣን ለአንድ ሰው መዳን እንጂ መሰናክል ምክንያት ልንሆን አይገባም። እልልታ ጭብጨባ ለኢየሱስ ይሁን። እሺ፣ እግዚአብሔር የተመሰገነ ይሁን። ዓለምን አንመስልም። አሜን፣ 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 አሜን። ዓለምን አልመስልም ማለት ባጭር ቃል ዓለም ውስጥ የሚታይ ነገር ቤተ ክርስቲያን ውስጥ አይታይም። ዓለም ውስጥ የሚታይ ነገር ትዳርሽ ውስጥ አይታይም። ዓለም ውስጥ እንደ ልብ የሆነ ነገር ሁሉ እኛ ውስጥ እንደ ልብ አይሆንም። ጸጋው ይረዳናል። አሜን። እልልታ ጭብጨባ ለኢየሱስ ይሁን። እስቲ ለዚህ ትልቅ art ministry በአክብሮት ውስጥ ያጨብጭቡልኝ። እግዚአብሔር ይባርካችሁ። አዎ።